ሰላም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንግዲህ እንዳያችሁት መጀመሪያ ላይ ሰሞኑን በጣም መነጋገሪያ ሆናለች ዋንትያ ከኢቢኤስ ብሯን ወስዳ ከአሁን በኋላ የራሴን ስራ ሰራለሁ፣ በራሴ ሰራለሁ ብላ ከተናገረች ወዲህ ብዙ መነጋገሪያ ሆናለች ማለት ነው። እና እኔ ብዙም አልገረመኝም። ምክንያቱም ብዙ ጊዜ ሰዎች ተቸግሮ ይመጣሉ። ተቸግሮ ወደ ሚዲያ ከመጡ በኋላ ሰዎች ያግዛሉ። ትንሽ ስህተት ከተገኘበት ደግሞ ያን ሰው ለማሸማቀቅ የምናደርገው ነገሮች በጣም ከፍተኛ ነው እና ብዙዎች ሳይሆን ጥቂት ሰዎች ማለት ነው። ማለት ማንኛውም ሰው ይቸገራል። የማይቸገር ሰው ሳንቸገር ማንኛውም ሰው የሆነ ቦታ ላይ የደረሰ ሰው የለም። ነገር ግን እንደዚህ ወጥተው አንድ ሰው ሰውን ጠይቀው ከሰው ብር አግኝቶ ላይሆን ይችላል። ከሰው ብር እንደዚህ ከብዙ ሰው ብር ላንወስድ እንችላለን እንጂ ማንኛውም ሰው ይቸገራል። ከተቸገረ ከሰው ብር ወይን ይበደራል። ሰውም ደግሞ እንደ ስጦታ የተለያየ ነገሮችን ሊሰጠው ይችላል እና ያን ነገር ደግሞ በወቅቱ ከለዛ ሰው ሰጥተን ከሆነ ጊዜ በኋላ ደግሞ ያ ሰው ወይን ተለውጦ ካየን በዛ ነገር ያ ሰው ሊወቀስ ይገባል ብዬ እኔ አላስብም። ዋንቲያ ላይም እየተደረገ ያለው በአንዳንድ እህቶች በአንዳንድ ወንድሞች እንደዚህ አይነት ነገር ነው ማለት ነው። እና ይህ ሰው ማለት ባናሸማቅቃቸው መልካም ብዬ ነው የማስበው። ምክንያቱም ማንኛውም ሰው ይቸገራል። ያ ችግርም ደግሞ እንደዛው በችግር ውስጥ ይኖራል ማለት አይደለም። እና ዛሬም በልጁ ጋር ከልጁ አባት ጋር ሚዲያ ላይ ስለመጣች ብዙ ነገሮች የምናወራ ሰዎች አለን እና ቆም ብለን ብናስበው መልካም ነው ብዬ ነው የማስበው። ምክንያቱም እቺ ልጅ ሕፃን አይደለችም። ስለ ራሷ ጠንቅቃ ብዙ ነገሮችን ታውቃለች፣ ብዙ ነገሮችን አሳልፋለች። ሰው ማለት እድሜው ረጅም ስለሆነ ወይም ደግሞ ትልቅ ስለሆነ አይደለም አስተሳሰቡና ችግርም ምንም ሰው ልጅ ሊያስተምረው ይችላል። ብዙ ነገር ሊያስተምረው ይችላል። ሰው ችግርን ሲያሳልፍ ብዙ ነገር ያስተምረዋል ማለት ነው። እና ሰዎችን ባገዘችበት ጊዜ ላይም ብዙ ነገሮች የተናገርነው አለ ከኔም ጭምር ማለት ነው። እና በእርግጥ ለእሷ ቢሆንም ያለፈችበትን ችግርን ስለምታውቀው ተርባ አይታለች፣ ተቸግራ አይታለች፣ ተጠምታ አይታለች፣ ብዙ ነገሮችን ስላየች ያን ችግርን የራሷን ችግር በፊት ከዚህ በፊት ተቸግራ ስለነበረ ለዛ ነው እነዛ የተቸገሩ መንገድ ላይ ያሉትን ሰዎች ያገዘቻቸው እንጂ ብርም ተርፏትም ላይሆን ይችላል። ምክንያቱም ሰው ማንኛውም ሰው ብር ተርፎት አይደለም ሰው ልጅ የሚረዳውና ለሰው ልጅ በማዘን ነው እንጂ ብር ተርፎት አይደለም ይሄን ነገር የሚያደርገውና ከልጇ አባት ጋር ያለውን ነገር ተናግራለች እሷም። ምክንያቱም የራሷን ሕይወት ታውቃለች። ባይፈልጋት ኖሮ ባትወደው ባይወዳት ኖሮ በፊት ነው ታሳስረው ነበረ ይሄ ልጅ ማለት ነው። ግን አላደረገችውም። ስለምትወደውና ስለምትተማመንበት ነው። ችግር ነው የለያያቸው እንጂ ሳይዋደዱ ቀርቶ አይደለም። እሷም ተናግራለች ማለት ነውና ዛሬ ብርሽን ስላየ ነው ወደ አንቺ የቀረበው ልንለው እንችላለን። በመሀላቸው ያለውን ግን እነሱ ራሳቸው ያውቁታል፣ ራሳቸው ማለት ነው። እሷም ታውቃለች ብላለች እና በችግሯ ጊዜ እሱም በአቅሙ ከጎኗ የነበረ ሰው ነውና እሷ ወልዳ እያለች ራሱ ብዙ ነገሮችን ለእሷ እንዳደረገላት እሷም ተናግራለች። እና ስለምወዳት ነው የገዛ አባቷ ምን እንዳላት ሁላችሁም ሰምታችኋል ብዬ አስባለሁኝ። እና የሬሳ ሳጥን ልላክልሽ ብሎ ያላት ነው አባቷና ይሄ ልጅ ግን ስለምወዳት ቀርቦ ሁሉም ነገር አድርጎላታል በአቅሙ። ግን እነሱ የተለያዩበት እሷ እንዳለች ከሆነ በማጣት እንጂ በሌላ ነገር አይደለም። ልጁንም ደግሞ አልካደም። ይሄ ልጅ በስህተት የተፈጠረ ነገር ነው። በወቅቱ እሷ በተቸገረችበት ጊዜ ጎዳና ላይ አልወደቀችም ማለት አስጠግቷታል ማለት ነው። ንግግሮቿ ውስጥ እኔ የተረዳሁት ምንድን ነው፣ እሷ ያለችው ብር ሳይኖረው እኔ ጋር አይመጣም አለች። ሲጀመር ሰው ልጅ ማለት ነው ባይፈልጋት ኖሮ እንዲሁም ብር ሲኖረው ይሄድ ነበረ፣ ከሌለው ይሄድ ነበረ፣ ሲኖረው ደግሞ ይቀር ነበረ ማለት ነው። ነገር ግን እሱ እጁ ላይ ምንም ከሌለ እጁ ባዶ ከሆነ እቺ ልጅ ጋር አይሄድም ነበረ። ምክንያቱም ስለምወዳትና ለእሷ የሆነ ነገር ማድረግ ስለሚፈልግና እሷ ተቸግራ እንድታይ ስለማይፈልግ ነው ያን ነገር ያደረገው እንጂ ባይወዳት ኖሮ እንደዛም አላደረጋትም፣ አያደርግም ነበር ማለት ነው። እና ሰው ከተቸገረ ማለት እሷን ብቻ ሳይሆን ብዙ ሰዎች አሁን ከተረዱ በኋላ የሆነ ተመልሶ ያ ሰው በቃ በድሮ በማንነቱ እንዲሸማቀቅ እናደርገዋለን። ስለ ራሷ አታውቅም ማለት አይደለም። ብዙ ነገሮችን ታውቃለች ብዬ ነው የማስበው። ብዙ ችግሮችን ስላሳለፈች ብዙ ነገሮችን ታውቃለች። ስለ ራሷ ጠንቅቃ የምታውቅ ልጅ ነው። ከአሁን በኋላ ልጅነት የለም፣ የልጅ እናት ነች። ለልጇ ብትኖር እኛም ደስ ይለናል። የሆነ ስራ ሰርታን ብትመጣ ደስ ይለናል ማለት ነው። እና እንደዚህ ስላማረባቸው፣ ተመሳሳይ ልብስ ለብሶ ስላዘነጡ ወይም ደግሞ እንደዚህ ሆኖ አርቲስት መስሎ ስለመጡ ምንም እኛ ምንም ሊያስቀናን አይችልም ማለት ነው። እና ታውቃለች፣ እጇ ላይ ያለውን ብር ታውቃለች። በዛ ብር ስራዋን ከፍታ የሆነ ስራ ጀምራ መስራት ትችላለች። እሷም አላማዋ ያ ነው የነበረው፣ ሰራለሁ ነው ያለችው። ልሰራ ትችላለች ማለት ነው። እና ካልሰራችም ደግሞ ይሄን ብር ጨርሰው ሌላ ካሁን በኋላ መቼም ተቸገርን ብሎ እንደማይመጡ እምነት አለኝ ማለት ነው። እና ሆኖም ግን በትናንትና ማንነቷ ባንሰድባት፣ አእምሯን ባንነካ አሪፍ ነው። ማንኛውም ሰው ይቸገራል። ከችግር ውስጥ ደግሞ ማንኛውም ሰው ይወጣል። እንደተቸገረ እኮ የሚቀር ሰው የለም። እና ብዙ ችግሮችን አሳልፈን ሊሆን ይችላል እኮ በህይወታችን ማለት ነው። እና ማንኛውም ሰው በትናንትና ማንነታችን መልሶ እኛን ብናገረን ደስ አይለንም። ምክንያቱም የትናንትና ማንነታችን ትናንት አለፈ። ትናንት ሌላ ቀን ነው፣ ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው ማለት ነው። ስለዚህ ባለፈው ነገር ደጋግመን እንደዚህ ነበረች፣ በሰው ብር ነው እንደዚህ የምታደርገው፣ እሷ እንድትለወጥበት ነው ህዝቡ የሰበሰበላት ብለን ብዙ ነገሮችን እንናገራለን። እና ችግርን ስላየች ነው፣ ብዙ ነገሮች ተርባ ስላየች ነው ዛሬ ለተራበው ሰው የደረሰችላቸው ማለት ነው። እና ለብዙ ሰው ለምሳሌ የምትሆን ልጅ ነች። እና አለኝ ብላ ልጅ ነች። በዚህን ሰዓት ባላት ብር መዘነጥ እንደፈለገች መሆን ትችላለች። ምክንያቱም በወቅቱ ሁሉም ደስ ብሏት ነው፣ ደስ ብሏቸው ነው የረዷት ማለት ነው። መረዳት ስላለበት ተረዳች እና ያን ብር ያለመስጠትም ትችል ነበረ። ግን ይሄ ራሱ መልካምነቷን ነው የሚያሳየው። ችግር ምን እንደሆነ ስላየች ነው ዛሬ የተቸገሩ ሰዎችን ሄዳ ያየቻቸው፣ ሄዳ ለነሱ ውሃ ገዝታ ምን ብላ ለነሱ ያደረገችላቸው ችግርን ስላየች ነው ትናንትና ማለት ነው። ባታስታውስ ኖሮ ይሄን ራሱ አታደርግም ነበረ። እና ቆም ብለን ብናስበው እና ሁልጊዜ እሷ ላይ መፍረድ ብቻ ሳይሆን መስናናት አለባት። በቃ ልጅ ነች፣ በጊዜዋ መጫወት አለባት። ምንም